አብይ በ2 ሳምንት ጨርሷለሁ ስላላቸው ስራቸውን ያቀልላቸዋል። በ2 ሳምንት ከጨረሰው።
አርዕስተ ዜና። የመከላከያ ሰራዊታችን ጀት መቀሌ ላይ ወረቀት እየበተነ መሆኑ ተሰምቷል። የሚበትነው ወረቀት ምን አይነት ይዘት እንዳለውም በዝርዝር የምናስደምጣችሁ ይሆናል። በትናንትናው ዕለት በአላማጣ ተራራማ አካባቢዎች ወራሪው የህወሓት ቡድን ሲጠቀምባቸው የነበሩ ከባድ መሳሪያዎች በሰው አልባ አውሮፕላን መመታታቸውም ተሰምቷል። ምን አይነት መሳሪያዎች ከማን የተላኩ እንደሆኑም በስፋት የምንዳስሰው ይሆናል። የሱዳኑ ጄኔራል አብዱል ፈታህ አልቡርሃን ወደ ባህር ዳር ገብቷል። በዝርዝር የምናስደምጣችሁ ይሆናል። በአምቡላንስ ተጭነው ወደ አርባ ምንጭ ሊገቡ የነበሩ የጦር መሳሪያዎች ተይዘዋል። እነዚህንና ሌሎች መረጃዎችን በዝርዝር ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ከቆያችሁ የምታደምጡ ይሆናል። ሰላም እንደምን አላችሁ ውድ የብርሃን ሚዲያ ቤተሰቦች፣ ዛሬም እንደተለመደው ለሰዓቱ ይመጥናሉ ብለን ያሰብናቸውን አሪፍ አሪፍ ዜናዎች በዝርዝር ይዘን ቀርበናል። ብርሃን ሚዲያን subscribe እንዲሁም የደወል ምልክቷን መጫን እንዳይረሱ እያልኩ ወደ መረጃዎች ያለፍኩ። ሰበር መረጃ፣ ማይጠብሪ በጥምር ጦሩ ጠንካራ ክንድ ነጻ ወጣለች። ማይጠብሪ ግንባር በኩል ወልቃይትን እይዛለሁ እያለ እየጨፈረ የነበረው የትህነግ ታጣቂ ሙትና ቁስል ሆኖ ቀሪው በዲማ በኩል ወደ ትግራይ ፈርጥጧል። አማራን አሳደበለው እያለ ሲዘፍን የከረመው የትህነግ ታጣቂ በአማራ ልዩ ኃይል ክፉኛ ተመቶ እውነታውን አይቷል። ማን እያሳደደ እንደሚያቀምስ የተማረ ይመስላል። ጥምር ጦሩ ዘንድሮ ከፍተኛ ድል እያስመዘገበ ይገኛል። ዛሬ አላማጣ ተራራማ አካባቢዎች ወራሪው የህወሓት ቡድን ሲጠቀምባቸው የነበሩ ከባድ መሳሪያዎች በሰው አልባ አውሮፕላን ተመተዋል። የኢትዮጵያ አየር ኃይል በአላማጣ ዙሪያ በሚገኙ ተራራማ አካባቢዎች ቡድኑ የሚጠቀምባቸውን ታንኮች፣ ብረት ለበስ ተሽከርካሪዎችና ለምሽግ መቆፈሪያ የሚጠቀምባቸው ማሽነሪዎች ላይ የተሳካ ኦፕሬሽን በማድረግ አውድሟቸዋል። በአምቡላንስ ተጭነው ወደ አርባ ምንጭ ሊገቡ የነበሩ የጦር መሳሪያዎች ተያዙ። ከደራሼ ልዩ ወረዳ በአምቡላንስ ተጭነው ወደ አርባ ምንጭ ከተማ ሊገቡ የነበሩ አንድ ብሬን መትረየስ እና አንድ ስናይፐር በቁጥጥር ስር መዋላቸው ተነገረ። ትናንት ጥቅምት 04 ቀን 2015 ዓ.ም በጋሞ ዞን አርባ ምንጭ ዙሪያ ወረዳ በተለምዶ ኤልቦ ተብሎ በሚጠራው አካባቢ በተደረገ ፍተሻ የጦር መሳሪያዎች ሊያዙ እንደቻለ ከክልሉ ፖሊስ ኮሚሽን የተገኘው መረጃ ያሳያል። በወንጀሉ ላይ ተሳታፊ ናቸው የተባሉ የአምቡላንስ አሽከርካሪውን ጨምሮ አምስት ሰዎችን ፖሊስ በቁጥጥር ስር አውሎ ምርመራውን እያደረገ እንደሆነ እና በአጭር ጊዜ ውስጥም ለፍርድ እንደሚቀርቡ ተገልጿል። የአሸባሪውን ህወሓት አጀንዳ ተቀብለው ለስልጠና ወደ ሱዳን ሊወጡ የነበሩ 30 የጥፋት ኃይሎች በቁጥጥር ስር ዋሉ። በመተከል ዞን ዳንጉር ወረዳ የአሸባሪውን ህወሓት አጀንዳ ለማስፈጸም ወደ ሱዳን ሊወጡ የነበሩ 30 የሚሆኑ ጸረ ሰላም ኃይሎች በወረዳው የሚሊሻ አባላት አማካኝነት በቁጥጥር ስር መዋላቸውን የዳንጉር ወረዳ ዋና አስተዳደር አቶ ፕሪሻዊ ኡስማን ተናግረዋል። የጥፋት ኃይሎች በወረዳው እየታየ ያለውን ሰላም ለማደፍረስ ዳግም የሽብር ጥቃት ለማድረስ እየተዘጋጁ መሆኑን የገለጹት ዋና አስተዳዳሪው በትናንትናው ዕለት የሽብር ቡድኑን ለመቀላቀል ወደ ሱዳን ለመውጣት ሲሞክሩ በወረዳው የሚሊሻ ኃይል በቁጥጥር ስር መዋላቸውን ገልጸዋል። እነዚህ ጸረ ሰላም ኃይሎች በአሸባሪው ህወሓትና በውጭ ጠላቶች በተቀነባበረ ሴራ ከቤታቸው መውጣታቸውን የገለጹት የወረዳው የሚሊሻ ጽሕፈት ቤት ኃላፊ ኢንስፔክተር ደረጀ ለሜሳ በበኩላቸው የሽብር ቡድኑ መሳሪያ እናስታጥቃችኋለን በሚል ወጣቶችን አሰልጥኖ የሽብር ተልዕኮ በመስጠት ወደ ሱዳን እየወሰዷቸው መሆኑን ለማወቅ ተችሏልም ብለዋል። የሽብር ቡድኑን ለመቀላቀል በዳንጉር ወረዳ አንጃኮያ ቀበሌ አቋርጠው ወደ ሱዳን ሊወጡ የነበሩ ምልምል የጥፋት ኃይሎች 72 እንደነበሩና 30ዎቹ ሲያዙ ቀሪዎቹ ሩጠው ማምለጣቸውን ምርኮኞቹ ተናግረዋል። በቁጥጥር ስር ከዋሉት የጥፋት ኃይሎች ውስጥ 27ቱ ከማንዱራ ወረዳ ኢጀንታ ቀበሌ የመጡ ሲሆኑ ሶስቱ ደግሞ ከዚሁ ወረዳ የወጡ መሆናቸውን ለማወቅ ተችሏል። 3 ክላሽንኮቭ ጠመንጃ ከነሙሉ ጥይቱ፣ 15 ሺህ ብርና ለሽብር ተግባር ሲጠቀሙበት የነበሩ በርካታ ቀስቶች ከጥፋት ኃይሎች ጋር መያዛቸውም የወረዳው ኮሚኒኬሽን ዘግቧል። በአሸባሪውና በወራሪው የህወሓት ቡድን ግፊት በተሳሳተ መንገድ የሽብር ቡድኑን ለመቀላቀል ከሀገር ሲወጡ በጀግናው የሚሊሻ አባላት ቁጥጥር ስር የዋሉት የጥፋት ኃይሎች ዛሬ ከሰዓት በኋላ ወደ ወረዳ ማዕከል ገብተው በሕግ ጥላ ስር እንዲውሉ ተደርጓል። ሽሬ ከተማ በመከላከያ ሰራዊታችን ቁጥጥር ስር መዋሏን ተከትሎ ስትራቴጂካዊ ፋይዳው ምንድን ነው? አይበገሬዎቹ ወደፊት እየገሰገሱ ነው። በጀግናው መከላከያ ሰራዊታችን የእዝ ጥግ ስር የሚመራው ጥምር ጦራችን በሽሬ ግንባር የሚገኘውን የአሸባሪው ጁንታ ምሽጎች ደረማምሶና ጁንታውን አርበድብዶ በርካታ ከተማዎችን ነጻ እንደወጣ ሰምተናል። የሽሬ ግንባር በወገን እጅ መውደቅ ትርጉሙ ብዙ ነው። በተለይ የሽሬ ከተማ በጀግኖቻችን ወደር የለሽ መስዋዕትነትና ታላቅ ተጋድሎ በቁጥጥር ስር መዋሏ ጠላት ምዕራብ ትግራይ እያለ የሚጠራቸው አካባቢዎች ሁሉ በጀግኖቻችን እጅ እንዲገቡ ምቹ ሁኔታዎችን የሚፈጥር ነው። የከተማዋ በወገን እጅ መውደቅ የሽሬ ሁመራ መስመርን፣ የሽሬ አዳ አባጉና ድርቀይ መስመርን እንዲሁም የሽሬ አክሱም አድዋ መስመርን የሚቆርጥ ታላቅ ድል ነው። አሸባሪው ህወሓት ለጥፋት ተግባሩ ወደ ጠቀስኳቸው መስመሮች ጀሌውን የሚያሰማራውና በማዘዣ ወረዳነት ሲጠቀምባት የነበረችው የሽሬ ከተማን ነበር። ሆኖም ጀግኖቻችን የባንዳውን ጀሌ በፈርጣማ ክንዳቸው በመደምሰስ ሽሬን በቁጥጥራቸው ስር ማስገባታቸው እኩይ ተግባሩን እንዳይፈጽም የሚያደርገው ነው። ወያኔ በሽሬና በአካባቢው መሽጎ በርካታ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ቀብሮ ለመከላከል ቢሞክርም ምንም አይነት ሰው ሰራሽም ይሁን የተፈጥሮ መሰናክሎች የማይበግሩት ሳተናው ጥምር ጦራችን የጠላትን መሰናክሎች በመበጣጠስ ወሳኝና ስትራቴጂካዊ ቦታዎችን በመቆጣጠር የጠላትን ቅስም እየሰበረ አኩሪ ድል ተጎናጽፏል። ድላችን ካንሰሩን ወያኔንና አስተሳሰቡን እስከ ወዲያኛው በማስወገድ የኢትዮጵያን ሉዓላዊነትና የግዛት አንድነት በጽኑ መሰረት ላይ ማኖር ነው። ይህን አጠቃላይ ድል እውን ለማድረግ ጀግኖቻችን የወያኔን አቅምና ቅስም የሚሰብሩ እርምጃዎችን እየወሰዱ ወደፊት ይቀጥላሉ። የሚያስቆማቸው አንዳችም ምድራዊ ኃይል የለም። ድልና ክብር በጀግናው መከላከያ ሰራዊታችን ለሚመራው ጥምር ጦራችን። ለሰዓቱ ከብርሃን ሚዲያ ይዤላችሁ የመጣሁት መረጃዎች ያደመጣችሁትን ይመስል ነበረ። ቻናላችንን subscribe እንዲሁም የደወል ምልክቷን መጫን እንዳይረሱ። በሌላ ዜና እስከምንገናኝ ድረስ ደህና ሁኑ።